Substitution reaction ምንድን ነው? ከስሙ እንደምንረዳው substitution ነው፣ መተካት ማለት ነው። ስለዚህ አንድን አተም ወይም ደግሞ አንድን group of atom በሌላ አተም ወይም በሌላ group of atom መተካት ማለት ነው። So አንዱን አውጥተን ሌላውን ማስገባት እንደማለት ነው። ሶስት step ኦች አሉ የምንከተላቸው። Chain initiating step፣ initiating ማለት የሚጀምርበት ማለት ነው። ከዛ propagating ወይም የሚቀጥልበት፣ finally terminating ወይም የሚያበቃበት። ይሄ reaction photochemical reaction ተብሎ ይጠራል። ምክንያቱም light energy ስለሚያስፈልገው። አብዛኛውን ጊዜ ይሄንን reaction የምንጠቀመው በ alkane ኦች እና በ halogen ኦች መካከል ነው። Halogen ኦች የምንላቸው እነ ክሎሪን፣ እነ ፍሎሪን፣ እነ አዮዲን እንዲሁም እነ bromine ናቸው። እዚህ ጋር ግን ማወቅ ያለባችሁ ነገር አለ። እንዳልኳችሁ ይሄ reaction ምን ይጠይቃል? Light energy ይጠይቃል። ከነዚህ መካከል ፍሎሪን የሚባለው ግን በጣም reactive ከመሆኑ የተነሳ light ሳይኖር ራሱ react ማድረግ ይችላል። በ dark react ማድረግ ይችላል። በተቃራኒው ደግሞ አዮዲን የሚባለው light እንኳ ቢኖር react አያደርግም ከ alkane ኦች ጋር። ስለዚህ ከነዚህ halogen ኦች iodine react አያደርግም ማለት ነው ከ alkane ጋር። እነዚህ ሶስቱን ነው የምንጠቀመው። So በእያንዳንዱ step ምንድን ነው የምንሰራው የሚለውን እኒ እዚህ ጋር ምን አለን? ባለ ሁለት carbon alkane አለን ወይም ethane የምንለው ማለት ነው። እዚህ ጋር ደግሞ ክሎሪን አለን። So የመጀመሪያው step ወይም ደግሞ chain initiating የሚባለው step chlorine ኑን light energy በመጠቀም የምንለይበት ነው። እዚህ ጋር ምንድን ነው ያለን? የክሎሪን አንድ ሞለኪውል ነው ያለን። ይሄ አንድ ሞለኪውል ደግሞ በውስጡ ሁለት አተሞች ይዟል። አሁን እኛ ሞለኪውልነቱን ለቆ ወደ አተም ወይም ደግሞ ወደ free radical እንዲቀየር እያደረግነው ነው። እነዚህን የምናገኛቸውን ወይም ውጤቶቻችንን free radical ብለን ነው የምንጠራቸው። Free radical ማለት ገና react ማድረግ የሚችል ኤሌክትሮን የያዙ ማለት ነው። እንደምናውቀው ከዚህ በፊት ሞለኪውሎች stable ናቸው፣ reactive አይደሉም። እኛ ደግሞ chlorine ኑ ከ alkane ኑ ጋር react እንዲያደርግ ስለምንፈልግ reactive ወደ ሆነ form እንቀይረዋለን፣ ወደ free radical። ሁለተኛው step ላይ ወይም chain propagating በምንለው step alkane ኑን ነው የምንለየው። So ethane አለን። ምን እናደርጋለን? እንዴት ነው የምንለየው? ከነዚህ ክሎሪኖች መካከል አንዱን እንወስዳለን። አንዱን ስንወስድ እዚህ ጋር ካሉት ሶስት ሃይድሮጅኖች መካከል አንዱ ከክሎሪኑ ጋር react ያደርግና HCl ይሰጣል። ከዛ ምን ይቀራል? ይሄኛው አልተነካም፣ እንዳለ ነው የሚሆነው። እዚህ ጋር ግን አንድ ሃይድሮጅን ተነስቷል። ስለዚህ ሁለት ሃይድሮጅን ይቀራል ማለት ነው። አንድ point አለች። በተነሳው ሃይድሮጅን ፈንታ ይቺ ነጥብ ነው የምናደርገው። ነጥቧ ደግሞ የምታሳየው free radical እንደሆነ ነው ወይም react ማድረግ እንደሚችል። የመጨረሻው step ላይ ስንመጣ ወይም chain terminating ላይ ስንመጣ ሁለት ክሎሪኖች ነበሩ። አንዱ ነው react ያደረገው። So አንዱ የቀረው ደግሞ ከዚህኛው free radical ጋር react ያደርጋል። ስለዚህ CH3 CH2 ን እንጽፍና ክሎሪን እንጽፍበታለን ማለት ነው። ስለዚህ የሁለቱ reaction ውጤት ይሄ ሆነ ማለት ነው። Methane ን ከ bromine ጋር react ብናስደርገውስ? ሶስቱን step ኦች ነው የምንጠቀመው። የመጀመሪያ step ላይ bromine ኑን light energy በመጠቀም እንለየዋለን ወደ bromine free radical ኦች ማለት ነው። ከዛ ደግሞ alkane ኣችንን እንወስዳለን። ሁለተኛ step ላይ ከሁለቱ bromine ኖች መካከል ከአንዱ ጋር react እናስደርገዋለን። ያን ስናደርግ እዚህ ጋር ካሉት ከአራቱ ሃይድሮጅኖች አንዱ ከዚህ ጋር react ያደርጋል። ስለዚህ HBr እናገኛለን። ከዛ እዚህ ጋር ምን ይቀራል? ካርበኑ እንዳለ ነው። ሃይድሮጅን ግን አራት ነበር። አንድ ሲነሳ ሶስት ይቀራል። Free radical መሆኑን ለማሳየት ነጥብ እናደርጋለን። So አንድ ሌላ አተም እንደሚመጣ ነው የሚያሳየው ወይም react ማድረግ እንደሚችል። Chain terminating step ላይ ይሄንን free radical ወስደን ከሁለቱ ከአንዱ ጋር react ማስደረግ ነው። ስለዚህ CH3 Br እናገኛለን ማለት ነው። አሁን እዚህ ጋር እንደ concept መያዝ ያለባችሁ የመጀመሪያ step ላይ light energy ያስፈልጋል። ከዛ free radical produce ይደረጋል። ሁለተኛ step ላይ ስንመጣ አንድ free radical consume ነው የሚደረገው፣ አንድ ደግሞ produce ነው የሚደረገው። Consume ተደረገ ስንል በ reactant side ነው ያለው፣ በ product side አይደለም ማለት ነው። Free radical ኡ ያለው የትኛው free radical? Bromine። Bromine produce የሚደረገው የ halogen ኑ free radical produce የሚደረገው የመጀመሪያ step ላይ ነው። ከዛ ሁለተኛ step ላይ consume ይደረጋል halogen ኑ ማለት ነው። ከ alkane ኑ የሚወጣው ግን ሁለተኛ step ላይ produce ይደረጋል። ከዛ ሶስተኛ step ላይ ምንም አይነት free radical produce አይደረግም። በሁለቱ step ኦች produce የተደረጉት አሁን consume ይደረጋሉ ወይም react ያደርጋሉ እርስ በራሳቸው ማለት ነው። So እነሱ reactant ነው የሚሆኑት እንጂ product አይደለም። ስለዚህ እነዚህን concept ኦች ያዙ። የትኞቹ ጋር ነው consumption፣ የትኞቹ ጋር ነው production። So summarize ለማድረግ ያክል chain initiating step ላይ energy absorb ይደረጋል። ምን አይነት energy? Light energy። በዚህ energy ደግሞ ምን ይደረጋል? Reactive particle ኦች generate ይደረጋሉ። Free radical የምንላቸው ማለት ነው። ልክ እዚህ ጋር bromine ኑ produce እንደተደረገው እነዚህ free radical ኦች አተሞች ሊሆኑ ይችላሉ፣ group of atoms ሊሆኑ ይችላሉ። Unpaired የሆነ ኤሌክትሮን ገና react ሊያደርግ የተዘጋጀ ኤሌክትሮን አላቸው። ይሄኛው አተም ነው፣ ይሄኛው ደግሞ group of atoms ነው። ሁለት አተም ነው የያዘው፣ ግን free radical ሆኗል። A free radical is electrically neutral። ይህንን እንዳትረሱ። Free radical positive ም አይደለም negative ም አይደለም፣ neutral ነው። React ማድረግ የሚፈልግ አተም ወይም ደግሞ react ማድረግ የሚፈልግ group of atom ነው እንጂ charged አይደለም። Chain propagating step ላይ ደግሞ ሌላ free radical produce ይደረጋል። ግን produce ብቻ አይደለም፣ ሌላኛው ደግሞ consume ይደረጋል። አንድ free radical consume ይደረጋል፣ ሌላ free radical ደግሞ produce ይደረጋል። የመጨረሻው step ላይ consume ነው እንጂ የሚደረጉት produce የሚደረግ free radical የለም።